ጤና ይስጥልኝ። እንዴት ናችሁ? ዛሬ እስቲ በ business idea ላይ ወይም ደግሞ አንድ የራሳቸውን የሆነ ስራ ሲሰሩ የኤሽያ ሰዎች የሚጠቀሙበትን፣ በተለይ ቻይኖች የሚጠቀሙበትን ዘዴ የእኛ ሕዝብ ለምን አይጠቀምም የሚል ጥያቄ ለማንሳትና ራሳችሁ እንድታብላሉት፣ እርስ በርስ እንድትነጋገሩበት ወይም ደግሞ እንድትታዘቡ ፈልጌ ነው። አውሮፓ ውስጥ በማንኛውም ቦታ በተዘዋወርኩበት ጊዜ፣ በተለይ በአሁን በእንግሊዝ ሀገር ቻይና ዜጋ የሆኑ ሰዎች የተለያየ ንግድ ይከፍታሉ። ሬስቶራንቶች ይከፍታሉ፣ ካፌዎች ይከፍታሉ፣ ጁስ ቤቶች ይከፍታሉ፣ የ fast food በየመንገዱ ላይ የሚሸጥ ምናምን እንደዛ ያደርጋሉ። ከሌሎች ኤሌክትሮኒክስ ሱቆች ከሌሎች በተጨማሪ በጣም ልብ ብዬ ያየሁት ነገር ምንድን ነው? በእነሱ community ውስጥ ምን አየሁኝ? አንድ ሰው የሆነ ቦታ ይከራይና ቦታውን ያድሳል። ያድስና ሲጀምር ምግብ ቤት ከሆነ የሚጀምረው በቃ ምግብ ቤት እንደዚህ እንደዚህ ብሎ ማስታወቂያ ይሰራል። ምን ይላል? Website ይከፍታል። ከዛ ምግብ ቤቱ ልክ እንደተከፈተ ግር ብለው ሰዎች ይመጣሉ። የሚመጡት ሰዎች የራሳቸው ሰዎች ናቸው፣ ቻይናዎች ናቸው። ቻይናዎች እዛ ሀገር የተወለዱትም ወጣቶቹም አዋቂዎቹም እንደምረዳው ከሆነ ፕሮግራም ይዘው ነው የሚመጡት። በአንድ ቀን እንትን አለ። አሁን አንድ ቀን 50 ሰው ሊመጣ ይችላል። ምን ያደርጋሉ? ሲመጡ ደግሞ በአንድ ሰዓት ነው የሚመጡት። በተመሳሳይ ሰዓት ስራዬ ብለው የሚመጡት አሁን ለምሳሌ ከቀኑ 12 ሰዓት በፈረንጅ ወይም ደግሞ በኢትዮጵያ 6 ሰዓት ከሆነ 6 ሰዓት ላይ 500ዎቹም ነው የሚመጡት። ያን ቀን በቃ ለዛ ድርጅት ራሳቸውን ስራቸውን መስዋዕት አድርጓል ማለት ነው። 600ዎቹ ምን ያደርጋሉ? 500ዎቹ ምን ያደርጋሉ? ሰልፍ ይዛሉ። እዛ ምግብ ቤት በር ላይ ከፊት የገቡት ይስተናገዳሉ፣ ሌሎች በር ላይ ይቆማሉ፣ ወረፋ ይዛሉ ማለት ነው። የነዛ አስተናጋጆች ደግሞ ውጭ ወጥቶ ያስተናብራሉ። እንደዚህ ወረፋ ጥግጥግ ያስዟቸዋል መንገድ እንዳይዘጉ። ጁስ ቤት ቢከፍቱ እንደዚሁ ሴት የለም ወንድ የለም። በተለይ ወጣቶቹ ያጥለቀልቁታል። 100 ሰው 200 ሰው በአንድ ጊዜ ይመጣል። መንገድ ላይ የሚሄድ ሰው ምንድን ነው ይሄ ሰልፍ ብሎ ያያል። አዲስ የተከፈተ ቤት ነው። ከዛ በፊት ምናልባት ቤቱ ባንክ ሊሆን ይችላል። ከዛ በፊት ሱቅ ሊሆን ይችላል። አሁን ሬስቶራንት ሆኗል። አዲስ ቤት ሲከፈት ሰው አይኑ ወደዛ መወርወሩ ስለማይቀር በፊት ከለመደው ውጭ የሆነ ይህ ሁሉ ሰው የተሰለፈው ምንድን ነው? ምን ሊያደርግ ነው? ወደሚል ጥያቄ ውስጥ ምግብ ቤት ተከፍቶ ነው፣ በጣም ምርጥ ምግብ ቤት ነው። የዛ ዕለት ያልቻለ ሰው ሌላ ቀን የዛን ቤት ምግብ መቅመስ ያስባል። በሀገራችን አይታችሁ እንደሆነ ሰፊ ቤት እያላቸው ትንሽ ደንበኛ ያላቸው ሰዎች፣ ትንሽ ቤት እያላቸው ሰው ተጋብቶ የሚበላላቸው የሚጠጣላቸው አሉ አይደል? በየትኛውም ዓለም ነው ሰው የበዛበትን ቦታ፣ በንግዱ ዓለም፣ በምግብ ቤት፣ በምናምን ሰው የሚጋፋበትን ቦታ ይወዳል ሰው። ምክንያቱም የሁሉ ሰው የመጣው የሆነ ጥሩ ነገር ስላለ ነው ብሎ ያስባሉ። እኔ በአቅሜ እንኳን በምመላለስባቸው ወይ በእግሬ walk በማድረግባቸው መንገዶች ሰዎች ለምግብ ተሰልፎ ካየሁኝ እዚህ ቤት ያለው ምግብ መቅመስ አለብኝ ብዬ ቀምሳለሁ። ተሰልፌ በሌላ ጊዜ ፕሮግራም አድርጌ ባልደግሞ እንኳን አንድ ጊዜ taste አደርጋለሁ። ይሄ የሰው ባህሪ ነው። የአብዛኛው ባህሪ፣ ሰለጠንኩ የሚለው ህዝብ ባህሪ የሆነ ሰው ብዙ ሰው የሚያደርገው ነገር የማድረግ ይወዳል። የእኛ ህዝብስ አዲስ ምግብ ቤት ወይም የሆነ ነገር ሲከፈት ምርቃቱ ላይ ሳይሆን ማተኮር ያለባችሁ ሰዎች እንዲመጡ ነው። Community ው መተጋገዝ አለበት። አንድ ኤርትራዊ የሆነ ምግብ ቤት ከከፈተ ኤርትራዊ የሆኑ ሰዎች፣ ኢትዮጵያዊ የሆኑ ሰዎች ሄዶ ያን ምግብ ቤት ማሞቅ አለባቸው። አንድ ኢትዮጵያዊ ከከፈተ እንደዚህ የንግድ ቤቶች ውስጥ ያሉትን ባህሪዎች፣ እነሱ የሚያሳዩትን ነገር ሌላ ጊዜ ይመጣበታል። ግን የእኛ ግዴታ ከመወጣት አኳያ አዲስ ድርጅት ሲከፈት ያን ድርጅት ለማሳደግ እኛ voluntary ሆነን ሌላ ቦታ የምናወጣውን ወጪ እዛ ማውጣት አለብን። የእነሱ community እንደሚገባኝ በ social media እየተቀሰቀሰ በዚህ ቀን ይህን ያህል ሰው፣ በዚህ ቀን ይህን ያህል ሰው እየተባለ order ተደርጎ ነው የሚሄደው። ስለዚህ የሚያስፈልጋቸው ጊዜ አንድ ወር ብቻ ነው። በአንድ ወር ውስጥ የሆነ ሰው አንድ ቀን ነው የሚደርስበት ሰው። ከዛ በኋላ እነሱ ባይመጡም ገበያው እየደራ ነው። ምክንያቱም አሁን ያየኋቸው ቤቶች እኔ በቪዲዮ ማየት የሚቻል መሆኑን አላውቅም እንጂ እሱን ምናልባት የዚህን ሀገር ሕግ አያለሁኝ። ሰዎች እንደዛ አይነት ነገር ማሳየት ምናምን የሚቻል ከሆነ አያለሁ። ግን ያኔ ቻይናዎቹ ሲቆሙ አይ ነበረ። አሁን ግን ከዛ በላይ የሀገሩ ሰዎች ይቆማሉ። እንደኔ አልፎ ሀጆች ይቆማሉ።
ሰልፍ ይጠብቃሉ የሆነ ምግብ ለመውሰድ፣ ለመብላት ወይም ደግሞ takeaway ለማድረግ። እና የ business idea share copy ማድረግ እኮ ያስፈልጋል። አንዳንድ ነገሮችን፣ መልካም ነገሮችን መቅዳት መጥፎ አይደለም። በንግድ በኩል የኛ ህዝብ ኢትዮጵያዊም ኤርትራዊም በጣም ወደኋላ ሄደናል። የእኛ ህዝብን አፍሪካን በአጠቃላይ ትንሽ የሰሜን አፍሪካ ሰዎች ይሻላሉ። እነሱም ቢሆን እንደዚህ unity የላቸውም፣ coordinate የሆኑ አይደሉም። ምግብ ማብሰል ይችላሉ። በተለይ ፈጠን ፈጠን ብሎ የሚሄድ ምግብ takeaway ቤት ምናምን ይችላሉ። የእኛ ሰው የሆነ ምግብ ቤት ከከፈተ ለእኛ ለአበሻ ብቻ ነው፣ እንጀራ በወጥ ነው። ሌላው ከሌላው ሰው ጋር ለመቀላቀል፣ ሌላው ሰው የእኛን ምግብ እያቀላቀለ የራሱንም እንዲበላ እድሉን አማራጩን የሚከፍት ብዙ የለም። እኛ ደግሞ እንደ ህዝብ የሆነ ሰው የሆነ ነገር ሲጀምር ማበረታታት ልማድ የለን። ማበረታታት አለብን፣ ሄደን እንትን ማለት አለብን። እና social media ዎች፣ community ዎች ምናምኖች የሚባሉት እኮ ጥቅማቸው ለዚህ እኮ ነው። የሆነ የፖለቲካ ስሜት መገለጫ ብቻ እኮ አይደሉም እነዚህ ነገሮች። ማህበራዊ እሴታችንን ለማዳበር፣ ባህላችንን ከፍ ለማድረግ፣ ምግባችንን፣ ታሪካችንን ለማሳወቅ የሚጠቅሙ ነገሮች ናቸው እነዚህ። ስለዚህ community ን በአግባቡ ነው መጠቀም ያለብን። እኛ community እናቋቁምና በብሔር እንከፍለዋለን። ከዛ በኋላ የእንትን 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 ብትንትኑ ነው የሚወጣው። ግን እንደዚህ አይነት social ነገሮች ላይ ብናተኩር ኖሮ community ያችን ያድጋል፣ ተቀባይነታችን ይጨምራል። Community ያችን አካባቢ ቢያጸዳ፣ እዛ አካባቢ ካለ council ጋር ወይም community ጋር ወይ እዛ አካባቢ ካለው ሲንዳኮ ጽሕፈት ቤት ጋር በመሆን አንዳንድ ነገሮች በጎ አድራጎቶችን ቢያደርግ፣ አሮጌ ልብሶችን ለድሆች ቢሰጥ ወይ የሆነ ነገር ቢያደርግ ተሰሚነታችን እኮ ይጨምራል። ለምን ሁሉ ጊዜ በተረጂነት መንፈስ ውስጥ እንኖራለን? መርዳት በምንችልበት ቁመና ላይ ባለን ጊዜ ለምን አንረዳ? እንደዚህ አይነት ነገሮች ማዳበር አለብን። ከቻይናዎችም ኮፒ ማድረግ አለብን። ከህንዶችም ከፓኪስታኖችም ኮፒ ማድረግ አለብን እንጂ ተቀርቅረን ቀረን እኮ ወንድሞቼ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።